ያደርግልኛል የመልኩ ማማር ሰላም ይሁን እንጂ የታችኛው መንደር።
ኧረ አበላሽ ሰላም። እኔ ለምን አስተካክያለላችሁ? እናቴ እንዲሁ የኔ እናትዋ አንቺ እኮ ዝም ብለሽ ሸገኑ ሸገኑ ትይኛለሽ። አንቺ እኮ ያየሁሽ ተወገቡ በላይ ነው። እኔ እኮ ተወገቡ በላይ የምፈልገዋለሁ። የኔ እናት ይኸውልሽ ምን መሰለሽ፣ እንደው ምን ያደርግልኛል የአይኑ መንከዋለል፣ ምን ያደርግልኛል የቁመናው ማማር፣ ምን ያደርግልኛል የጥርሱ መደርደር፣ ደህና ይሁን እንጂ የታችኛው መንደር እናቴ። አሳፈርሽኝ። በምንም የለም፣ የድሮ የነበረ ነው። ምክንያቱም ሁሉም ቤተሰብ ተመልካች ያውቋል። እኔ ተጣልቻለሁ እንደተጣሉት ነው። አዲስ ነገር የለውም።
ሙዚቃሽ ምን ላይ ነው ያለው? ከዚህ በፊት አግብቼ አሜሪካ ልውሰድሽ ያለሽ ሰው ነበር። ያ ነገር ምን ላይ ነው?
ወልጄ መጥቼ እየተራብኳት እራብ ምበለው ማለት ሊጥ ልጠጣ ሁሉ ቡኮ ልጠጣ ያሰብኩበት ቀን እኔ እንጃ። በዛን ሰዓት ግን ልጄን ሳይ እጽናናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ ዜድዬ።
ጊዜ ሰጥተሽ ለእኔ ቃልሽ ለመስጠት ስለመጣሽ በጣም አመሰግናለሁ።
እኔም አክብረሽ ስለጠራሽኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በመጀመሪያ እስኪ ለተመልካቾቻችን ለሚያይሽ ሰው በሙሉ ለአድናቂዎችም እስኪ ራስሽን አስተዋውቂ፣ ለሚያውቅሽም ለማያውቅሽም።
እሺ፣ ለሚያውቁኝም ለማያውቁኝም እመቤት ካሳ እባላለሁ። በአብዛኛው በሳቄ ነው የሚያውቁኝ። ሳቄን እየቆጠብኩ ስለሆነ ዛሬ ልሳቃችሁ ትንሽ።
አሁን ስላለሽበት ሁኔታና ልጅሽንስ በምን እያስተዳደርሽ እንደሆነ፣ አንቺስ በምን እንደምትተዳደሪ ያህል ነገር እስኪ ትንሽ ነገር ነው።
እሺ፣ ያው ባለፈው ተናግሬያለሁ ካሜራ ላይ፣ ግን አሁን ጓደኛዬ እያገዘች ነው። ስለዚህ አዲስ YouTube channel ም ከፍቻለሁ። ጓደኛዬም እያገዘች ስለሆነ አሁን ብዙም እንዲጨናነቁ አልፈልግም። አሁን ከዚህ በኋላ እንዲያግዙኝ የምፈልገው ቤተሰቦቼ በማየት በመተባበር የምለቃቸውን ቪዲዮዎች እያዩ share በማድረግ subscribe በማድረግ በእንደዚህ አይነት ነገር ነው ከዚህ በኋላ የምፈልገው። በገንዘብ ምናምን አሁን ላይ ላስጨንቃቸው ከዚህ በፊት የተቻላቸው ሁሉ አድርገውልኝ ነበረ፣ ሁሉም ሰው እንደሚያውቀው። ግን ከዚህ በኋላ አሁን ከጎኔ እንዲሆኑ የምፈልገው በሁለት እግሬ እንድቆም የምፈልገው ነገር ምንድን ነው? በቃ ያለ የምሰራውን ስራ ከጎኔ ሆኖ እንዲያበረታቱኝ እስከ መጨረሻው ድረስ እንዲያበረታቱኝ ነው የምፈልገው። በዚህ አይነት ሁኔታ ነው ያለሁት ማለት ነው።
ስለዚህ እየተዳደርሽ ያለሽው በምንድን ነው?
በቃ አሁን ጓደኛዬ እያገዘች ነው። YouTube channel ስራ ጀምሬያለሁ።
ጀምረሻል?
አዎ።
አሁን ልጅም አለሽ?
እንዴ
ከልጅሽ አባት ጋር እስኪ በምን ላይ ናችሁ?
በምንም የለም፣ የድሮ የነበረ ነው። ምክንያቱም ሁሉም ቤተሰብ ተመልካች ያውቋል። እኔ ተጣልቻለሁ እንደተጣሉት ነው። አዲስ ነገር የለውም። በቃ እኔ በነገራችን ላይ እኔ ሰው ስቀርብ ከልቤ ነው። ይሄ ከላይ ከላይ የሚባል ነገር እኔ ጋር የለም። አንድ ሰው ከወደድኩም ከልቤ ነው፣ ከጠላውም እንደዛው ነው። እዚህ ጋር ከጠላው ቢጠበስ አይሸተኝም ይላል ያገሬ ሰው። ቢወርቁ ማነሳ አይመስለኝም። አንድ ሰው በጣም ከውስጤ ከጠላሁት ማለት ነው። ይሄ የኔ ባህሪ ነው ማለት ያው አለ አይደለም የምቆርጭበት እና ማቆርጭበት አለ። ለምሳሌ ግን እኔ በጣም አንጀቴ ቁርጥ ስላለ እኔ ከእሱ ጋር አይደለም ለመሆን ለማየት ራሱ ፈቃደኛ አይደለም፣ አይቼውም አላውቅም። በዚህ ሁኔታ ላይ ያለሁት እንዲያውቁ ስለምፈልግ ነው።
እንኳን ነገርሻቸው።
ምክንያቱም እነሱ ቤተሰብ ስለሆኑ ለእኔ እያንዳንዷን ነገር ስለሚጨናነቁልኝ ከእነሱም መቼም አልደብቃቸውም፣ ወደፊትም አልደብቃቸውም።
ማወቅ አለብን። ትክክል። አዎ።
ለዛ ነው።
ሙዚቃሽ ምን ላይ ነው ያለው?
ሙዚቃዬ ያው አልቋል፣ እግዚአብሔር ይመስገን። ባለፈው ናቲ ላይም ተናግሬያለሁ። አልቆ በእጄ ነው ያዝኩት። ያው ባለፈው ሰዓት ግርግር ተፈጥሮ ነበር አይደል? በተለያየ አካባቢ በሀገሪቱ አካባቢ ብዙ ሰው እየሞተ ነበረ እና ብዙ ሰው እየሞተ ስለነበረ በወቅቱ አልለቀቅኩትም። በመጀመሪያ የታሰበው ያው በቅንቦች ለመለቀቅ ነበር የታሰበው፣ ግን ሁሉም እግዚአብሔር በፈቀደውና ባሰበው ሰዓት ስለሚሆን ይየዋለሁ። አሁን አልቋል። የ YouTube channel እንዳልኩሽ የጀመርኩት YouTube channel ካደገልኝ በአጭር ጊዜ ውስጥ ነው የምለቀው። ስለዚህ እነሱ እዛ ላይ ይጠብቁ።
እዛ ላይ ይጠብቁ ነው።
እነሱ ይሄ ሙዚቃ ለማድመጥ ከፈለጉ ቶሎ ቶሎ subscribe አድርገው YouTube channel ኡን ያሳድጉልኝ። ለምን መሰለሽ እንደዚህ የምለው ብዙ ወጪ አውጥቼበታለሁ። ከጎኔ ብዙ ሰዎች አግዘውኛል። ናቲም አግዞኛል፣ በካሜራማን ናቲ ይባላል። እሱ ቢያግዘኝም እንኳን በዛ ወቅት ግን ብዙ ወጪ አውጥቼበታለሁ ማለት ነው። እሱ አግዞኝ ራሱ ብዙ ወጪ ስላወጣሁበት እንዲያውልኝ የ YouTube channel ካደገ በኋላ በዚህ ቻናል ነው የምለቀው። ጠብቁ።
ስለዚህ YouTube channel ሽ ላይ ነው ሙዚቃው የሚለቀቀው ማለት ነው።
አዎ፣ እናቲ ይባላል YouTube channel ኡ። በእሱ subscribe እያደረጋችሁኝ ከሆነ በዛ ላይ ሲያድግልኝ እለቀውና አብረን እንዝናናለን።
በብዙ ሰዎች በብዙ ኢትዮጵያውያኖች ዘንድ ቀልባቸውን የሳብሽውና በብዙ ሰዎችም ደግሞ ታዋቂ ያደረገሽ አንድ ትወና አለ።
ያህም ምን ያደርግልኛል የመልኩ ማማር ሰላም ይሁን እንጂ የታችኛው መንደር።
ኧረ አበላሽ ሰላም። እኔ ለምን አስተካክያለላችሁ ናይ እናቴ እንዲሁ የኔ እናትዋ አንቺ እኮ ዝም ብለሽ ሽገኑ ሽገኑ ትይኛለሽ። አንቺ እኮ ያየሁሽ ተወገቡ በታይ ነው። እኔ እኮ ተወገቡ በላይ የምፈልገዋለሁ። የኔ እናት ይኸውልሽ ምን መሰለሽ እንዲያው ምን ያደርግልኛል የአይኑ መንከዋለል፣ ምን ያደርግልኛል የቁመናው ማማር፣ ምን ያደርግልኛል የጥርሱ መደርደር፣ ደህና ይሁን እንጂ የታችኛው መንደር እናቴ። አሳፈርሽኝ።
አላሳፈርሽኝም። እና በብዙ ሰዎች ይሄ ትወናሽ በጣም ታዋቂ አድርጎሻል። እና ብዙ ሰዎችም ቶሎ የተቀበሉሽም በዚህ ቀልድሽ ነው ብዬ አስባለሁ።
አዎ፣ እኔ ሳላስብ አሰራት፣ ግን በቃ ያው እግዚአብሔር ሲያወጣሽ በተለያየ ምክንያት ያው ሊያወጣሽ ይፈልጋል። እኔ አሁን የዛኔ ሁልጊዜም ነው የምለው፣ ወደፊትም የሚቀየር ነገር የለም። ታዋቂ ሆንኩኝ አልሆንኩኝ ለእኔ ጉዳይ አይደለም። ለምን መሰለሽ የዛኔ ማለዳ ኮከቦች ሲወዳደር እንዳልኩሽ በቴሌቪዥን ለመታየት ነው እንጂ ብቃቱ ኑሮኝ እውቀቱ ኑሮኝ አይደለም። እነ ፍፄን ለማየት በቃ በቴሌቪዥን የሚታዩትን ሰዎች ለማየት እና አለማየሁ ታደሰ አሉ ትልልቅ ሰዎች፣ እነሱን ለማየት በቴሌቪዥን ታይቼ ለምን በነገው አልሞትም ያልኩኝ በቃ ያለኝ ፍቅር ካለኝ ፍቅር አንጻር እንጂ አሁን እንደዚሁ ብቃቱ ኑሮኝ ምናምን አይደለም። የዛኔ የተወዳደርኩት አሁንም ብቃት እንደሌለኝ ነው አውቃለሁ፣ እኔ ራሴ አውቃለሁ።
ከዚህ በፊት አግብቼ አሜሪካ ልውሰድሽ ያለሽ ሰው ነበር። ያ ነገር ምን ላይ ነው?
ብለኛል እንዴ ረሳሁት። ብዙ ሰዎች ያው አሜሪካን ኢትዮጵያ ሀገር ውስጥ ይሁን ውጭ ሀገር አላውቅም፣ ግን ገጠሪውን ከተማ አላውቅም። በዛ ሰዓት ፍፄ ጋር ባደረግኩት interview አማካኝነት ብዙ ሰዎች እኛ ከጎንሽ ነን ለምን እኔ አላገባሽም አይነት ነገር ይላሉ እንጂ እኔ አሜሪካ ይለኝ አይለኝ ረስቼዋለሁ እና ያንን እንደሆነ አላውቅም እንጂ በትክክል አሜሪካ ያለኝ ሰው ረሳሁት። በቃ ቆይቶም ስለነበረ ያው በወቅቱ ብዙ እንዳልኩሽ ብዙ ሰዎች ይደውላሉ። እኔ ደግሞ በወቅቱ ያው በልጅ አባቴ ተጎድቼ ስለነበረ እንትን ብያለሁ። በቃ ያው ወጥቼ ዩቲዩብ ላይ ምንድነው እንደዚህ በስርዓት ተጀናጀኑ አይነት ነገር እኔም ያው በነገራችን ላይ ውስጤ ያለው መናገር ነው፣ መደበቅ ምናምን የለም እኔ ዘንድ። እና እንደዚህ በስርዓት ተጀናጀኑ ምናምን ብያቸው ከዛም በኋላ ፈሩ መሰለኝ።
ቀሩ በዛው።
ደውል ይችማ ትናገራለች እያሉ መሰለኝ የሚደውሉት።
ስለዚህ ከዛ በኋላ አባረርሻቸው?
እና እንደዛ ስላልኳቸው በቃ ፈሩ። መደወልም አይደውሉም አይደውሉም። አዎ፣ እንቅጫን እንነጋገር ነው።
ይሻላል እንደዛ። ባለፈው የመንገድ ላይ prank ሰርተሽ ነበር እና በዛ ጊዜ ደበደቡሽ አሉ። እስቲ ስለዛ ነገር ትንሽ በይ።
አዎ ምልሽ ያው አንዳንዴ ያጋጥማል። እኔ ምንም መንገደኞችን ነው እያስቆምኩ የምጠይቀው እንጂ አሁን የተጣላኝን ሰው የሚገርምሽ ነገር ምንም አላልኩትም። ዝም ብሎ ከቆምኩበት መጥቶ ነው አንቺ ዞር በይ ከዚህ ምናምን ብሎ የሌለ ይኸው ማለት
ምን ነበረ ግን prank ኡ?
Prank ኡ ልጅ ያው prank ኡ ተለቋል መሰለኝ፣ ገብታችሁ ተለቋል። ወንዶችን እያስቆምኩኝ እናቴ የኔ ሸጋ እንዴት የተለየ ለበስኩና ቦላሌው የኔ የገዛው እንደው ሎሽም ያልገዛል ብዬ ነው የምጠይቃቸው ወንዶችን። እንዴ ባል እያለሽ ምናምን ካሉኝ አዎ ባል ቢኖረኝ ሳ ምናምን እና እንዲህ ነው እያልኩኝ እጠይቃቸዋለሁ። ይህን ቪዲዮ በዚህ አጋጣሚ ገብተው ይዩት እያልኩ እነሱ አሪፍ አሪፍ መልስ ነው የሚመልሱልኝ፣ ያሳዩኛል ቦታውን። አሁን ስቆም እዛ የሆነ ሰው መጣና ምን ሆነሽ ነው እዚህ የቆምሽው አለኝ። ኧረ ጋሽዬ እየሰራሁ ነው፣ ስራ እኮ ነው እየሰራሁ። የምን ስራ? ሂጅ ከዚህ። አንዳንዴ አሁን በዚህ አጋጣሚ የማስተላልፈው ነገር ምንድን ነው? ሰው በሰውነቱ መከበር ሲችል ባለባበሱ በሁኔታው አይደለም የሰው ልጅ መከበር ያለበት ብዬ ማስበው። ምክንያቱም አንቺ ሰው ስታገብ ማለት ነው የእግዚአብሔር ፍጡር ስለሆነ በቃ በአምሳያው እስከተፈጠርን ድረስ ነው መከባበር። እኔ አሁን የገጠር ሰው ስለሆንኩ ነው ዝንጥ ብዬ እንደዚህ ብዬ በቃ የተሻለ ነገር ኑሮኝ ቢሆን ይጀነጅነኝ ሁሉ ይችል ነበረ። እውነቴን ነው የምልሽ፣ ሀቅን ነገር የኔ ቆንጆ ምናምን። አዎ አይሻ ግን ሻሽን ስር አድርጌ ኩቴያን ጣል አድርጌ መቀነቴን ታጥቄ ስል በቃ ስለሚያጋጥመኝ ነው። እኔ መጥቼ የሰራሁበት ስራ ልብስ አለ አይደል? እሱን ቀይሬው ቀሚስ ነው ለባብሼ ስወጣ ስለሚያጋጥመኝ ነው እንደዚህ አይነት ነገር። እና በዚህ አጋጣሚ ሰው በመሆናችን ሰውን እናክብር እንጂ ድሃ ስለሆነ ሀብታም ስለሆነ ስለለበሰ ስላለበሰ አይደለም። ሰው ይበልጣል። ከምንም በፊት ሰው ስለሚበልጥ የዛን የተረዳሁት እሱ ነው። ያዘኝ በቃ ሊመታኝ ሁሉ እና እኔም ገጠምኩት። ግን በዚህ አጋጣሚ ጣቴን ትንሽ ሰብሮኛል እና አሁን እስካሁን ድረስ አልለቀቀኝም። ብታይ ጣቴን ሰብሮኛል፣ ግን ችግር የለውም ይታለፋል ብዬ አልፌያለሁ። ሌላው የገጠመኝ ነገር ደግሞ ጓደኞች አሉ እና 6 ኪሎ አካባቢ ልሰራ ሄጄ ይኸውልሽ 6 ኪሎ አካባቢ ሻይ ቡና ሰራ ነበር። አሁን ጓደኛ እዛ ታውቀኝ ነበር። ጓደኛ እንዲህ በመግባባት ነው። ልጅቷ ሯጭ ነች፣ ለውዝ ትሸጣለች እና ለውዝ ልገዛ ወደ መርካቶ እየሄደች ነው። እኔ 6 ኪሎ የካቲት ሆስፒታል አካባቢ ፍርድ ቤትም አለ። ተዘረፍኩ ድረሱልኝ ተዘረፍኩ ነው የሚለው አሁን ማለት ነው እያልኩኝ ስሰራ ልጅቷ ቁማ ለአንድ ሰዓት አየች። ወይኔ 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 እመቤት አበደች፣ ልጇን የትሮ ማነው መድኃኒት ያበላት፣ አፈር ልብላት።
ያበድሽ መስሏት።
ያበድኩ መስላ እና 200 ብር ነው የምፈልገው፣ 200 ብር ስጠኝ። ያችን 200 ብር እንዳሰጠኝ እሷ በምን ትግዛ የላትም። ቆማ ለረጅም ጊዜ እኔ አውቄያታለሁ። ግን አንቺ ምን ሆነሽ ነው? ምን ያስቅሻል? ምናምን በባዶ እግሬ ስለምሰራ በአብዛኛው ምን ያስቅሻል? ምን ሆነሽ? ወይኔ አበደች። ላክስቷ ለእኔ እኮ አይደለም ላክስቷ ደውላ እመቤት አብዳለች፣ ልጁን የት ጥሎ ነው ማነው መድኃኒት ያበላት? ከዛ ሌላው ሰው ደግሞ ይቺ ፍፄ ጋር እየሰራች አልነበር እንዴ? አይ የኛ ሰው ማነው መድኃኒት ያበላት? ገና የኛ ሰው ሳትጠቀም ገና እታይ እታይ ስትል እንደዚህ ያደርጓት። አይ አበሻ ሰውዬው አሉ መንገደኛው የሚያውቀኝ ማለት ነው።
መንገደኛ።
እሷ ደግሞ ደንግጣ እየሳቀችም እያለቀሰችም ተደበላልቆበት አክስቷ ስትደውል አክስቷ ኧረ ቀረጻ ናት እየቀረጸች ነው አለቻት። እና በዚህ ደግሞ ሌላው ደግሞ እዛው እኛ አሁን ያለሁበት ፊት ለፊት ደግሞ ጥበቆች አሉ። እነሱ ጥበቆች ደግሞ የገጠመኝ ነው። ጥበቆች ደግሞ እናንተ ቤት ያለችው ልጅ አሁን ደህና ነበረች እንዴ? ማን ነው በደቂቃ እንደዚህ ያሳበዳት? ብቻዋን ታወራለች መንገድ ላይ አሁን ደህና ይቻላል ነበር እንዲህ ብሎ ሄዶ ሲጠይቅ ኧረ ቀረጻ ነው ተባለና ብዙ ነገሮች ሰውን አሳምኛለሁ ማለት ነው።
ብዙ ነገር
ታውቂያለሽ?
አዎ።
አዎ። እና ይሄን ይመስላል የገጠመኝ።
እስኪ ከማትረሻቸው የህይወትሽ ከባድ ፈተናዎች ነበሩ የምትያቸው ውስጥ በጥቂቱ።
እኔ ማለት እንዲህ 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 ማለት አልፈልግም። ብዙ አሉ ገብቶሻል። በአብዛኛው ያው ተናግሬያቸዋለሁ። ወልጄ የተኛሁበትን ብቻዬን የተኛሁበትና ወልጄ የተራብኩበትን ፈተና መቼም እስከ ህይወቴ ፍጻሜ አልረሳውም። እሱን ነገር ወልጄ መጥቼ እየተራብኳት ራብ ምበለው ማለት ሊጥ ልጠጣ ሁሉ ቡኮ ልጠጣ ያሰብኩበት ቀን እኔ እንጃ በዛን ሰዓት ግን ልጄን ሳይ እጽናናለሁ። ያን ሰዓት አራስ ነኝ። እስከዚህ ደርሻለሁ ማለት ብዙ ነገሮችን አልፈልግም። ብዙ ከዛ የበለጠ ፈተኖችን ተፈትኛለሁ። ግን በአራስ ቤት መራብ በጣም ከባድ ነው። ቤተሰብ አለኝ እኔ እናቴ ድሀ ብትሆንም እግዚአብሔር ይመስገን የገጠር ልጅ ብሆንም የድሀ ልጅ ብሆንም አሉኝ ቤተሰቦች ለእኔ የሚሆን ጉርሻ አታጣም። ግን እኔ የራሴ ውርደቴን አሁን በዚህ አጋጣሚ እኔ መደበቅ ስለማልፈልግ ነው የራሴ ውርደቴን እዚሁ መከናነብ ያለብኝ እዚሁ እንጂ ሌላ ጣጣ እናቴ ውስጥ መውሰድ ስለሌለብኝ ነው እንጂ በወቅቱ ቤተሰብ አለኝ፣ ዘመድ አለኝ። ግን ዘመድ አልባ ሁኜ ወልጄ መጥቼ ብቻዬን የተኛሁባት ቀን ልጄን ይዤ በ3 ቀን የተነስቼ እንጀራ የጋገርኩበት ነው። ምን ብቻ ብዙ ነገር አለው እኔ የተፈተንኩበት። ከዛም በፊት ተፈትኜ ሊሆን ይችላል ብዙ አሉ። ግን ማረሳት ቀን ወልጄ እየተራብኳት ቀን ራብ ያንቆራጠጠኝ ቀን እስከ ህይወቴ ፍጻሜ ያረሳት እሷን። ምክንያቱም ቡኮ አለ ሊጥ አለ ልጠጣ ብዬ ሆድ ይቆርጣል። ለህፃን ያልሆነ ነገር ስበይ ይባላል። ለልጅ ደግሞ አስብ ግን ጡት የሚባል የለኝም። ምክንያቱም ልጁ ተራበ እኔም ተራብኩ እና ልጅን አሁን በእኛ የማርያም አራስ ክብብ አድርገውሽ ነው የሚያድሩት ማለት ነው። ገብቶሻል አይደል? ስትወልጂ ብቻሽን አትተኝም፣ ይሄ ትለከፊያለሽ ምናምን አይነት ነገር ያ ሁሉ ዘመድ እያለኝ እኔ ግን ልጄን እንደዚህ ብዬ እያየሁ የማርያምን ስዕል ከጀርባ አድርጌ እንዲች እያየሁ ያደርኩባት ቀን የተራብኩባት ቀን አረሳትም። በጣም ብዙ ነገሮችን አሳልፌያለሁ እንዳልኩሽ፣ ግን ያችን ወቅት አረሳትም እስከ መቼም ድረስ እስከ ህይወቴ ፍጻሜ ራሱ። ምክንያቱም ግን አንዳንዴ እግዚአብሔር ነው ዋናው፣ ፈጣሪሽ ነው ዋናው። ሰው ስለከበበሽ ስላለሽ ሳይሆን ፈጣሪሽ ካለ የት ቦታ ብታድር ይጠብቅሻል። በቃ እኔ የማምነው እሱ ነው። እሱን አልረሳውም።
ስለዚህ በህይወትሽ ከባድ ፈተና የምትይው ይሄንን ነገር
አዎ እሱ ነው።
እና እሙ በጣም የዋህና ምስኪን ናት ይባላል። ደግሞ እንደዚህም ሳይሽ በጣም የዋህና ምስኪን ነሽ።
ኧረ ዝም ብሎ ነው።
እስኪ በየዋህነትሽ እንደው ደረሰብኝ ማለት አስከፍቶኛል የምትይው ነገር አለሽ?
እኔ የለም እኔ እንጃ። ኧረ እኔ
የዋህነቴ አልጎዳኝም እያልሽ።
አዎ እኔ የጎዳኝ ነገር የለም። ምንም አላደረኩም። የዋህም አይደለሁም አይደለም አዛኝም አይደለም። ስለዚህ ምንም የጎዳኝ ነገር
እሺ፣ በመጨረሻ ደግሞ ስለ ዩቲዩብ እስኪ አንዳንድ ነገር አስተዋውቂ፣ ማመስገን የምትፈልጊውን አካል በዚሁ እንጨርሳለን ማለት ነው።
እሺ። አዎ ዩቲዩብ ቻናሌ አዲስ ዩቲዩብ ቻናል ነው። አሁን የህይወት ፈተና ስትል ሌላ ውስጥ ያስገባችው በደቂቃ ነው የኔ ህይወት የሚቀያየረው። እምባዬ አሁን ይመጣል፣ ሳቄ አሁን ይመጣል፣ ደስታዬ ድብልቅልቅ ያለ ነው በነገራችን እና ሌላ ሀሳብ ውስጥ ገባ የሆነ እርብሽ አልኩ ታውቂያለሽ፣ ደቀምኳት ያችን ነገር። እና ዩቲዩብ ቻናሌ እሙናቲ ቲዩብ ይባላል። የኔ ዩቲዩብ ቻናል እየገባችሁ subscribe፣ share፣ comment ያላችሁን comment አድርጉ፣ መጻፍ ትችላላችሁ። ሌላው ደግሞ comment ላይ ያው በብዙ ጊዜ ያለው ምንድነው መሰለሽ እኔ ተፈጥሮዬ ነው። አሁን ሳላየው ቀርቼ እናንተ ሳላዳምጥ ቀርቼ አስተያየት ሳልቀበል ቀርቼ አይደለም። ተፈጥሮዬ ስለሆነ በጣም እቸኩላለሁ ሳወራ እና ምንድነው እፈጥናለሁ። አዎ ግን እኔ ይታወቀኛል ስፈጥን። ይህ ደግሞ ተፈጥሮ ነው። ለምሳሌ እኔ ጥቁር ቆዳ ካለኝ በሜካፕ ቅድም የሆነ ሰዓትም ብዬዋለሁ። ይሄን በሜካፕ የሆነ አመር ልመስል እችላለሁ፣ ግን ስታጠበው የሆነው ራሱ ጥቁር ነው የሚመጣው ታውቂያለሽ። ስለዚህ አሁን የተፈጥሮ ነገር ላሸሽ ስል አበላሸዋለሁ። እኔም ደግሞ አሁን እንደዚህ comment በተከታታይ ሲጽፉልኝ እየተሳቀቅኩ መጣሁ ላለማውራት። ለምን መሰለሽ በቃ አላየችውም እንዳይሉ እኔ መግለጫ የምሰጣቸው ለቤተሰቦች በጣም ስለሚያስቡልኝ ስለሚወዱ ነው። እኔ እንትን እንድል ነው በቃ ጎበዝ እንደሆነ ግን ተፈጥሮ ነው። ምን ላድርግ ብታይ እግዚአብሔርን አሁን ሳቅ ራሱ በጣም ያሸንፈኛል። ግን ትወና ላይ አይታችኛል፣ አልስቅም። ለእነሱ የሚያስቅ ነገር እየሰራ እኔ ግን አልስቅም። ስለስነኝና በዚህ አጋጣሚ comment ኡ ምንም አንብቤዋለሁ፣ አይቼዋለሁ እያንዳንዱ ነገር ግን ስለምታደርጉልኝ ነገር እግዚአብሔር ያክብርልኝ። YouTube ቻናሉን
ያው መፍጠኑ ባህሪ ነው።
ባህሪ ነው። ተረዱኝ ነው በቃ። አሁን ቤተሰቦችን እንድታውቁት የምፈልግ ባህሪ ነው። ለማሻሻል እሞክራለሁ፣ ግን በአንዴው አይሆንም እና እየገባችሁ subscribe አድርጉኝ። ሌላው ደግሞ ማመሰግነው ማንም ሳይጠይቃቸው YouTube channel share ያደረጉልኝ ሰዎች አሉ። ሌላ YouTube channel ጀምሬ ነበር የተጀመረበልኝ፣ ግን እሱ በሆነ ምክንያት YouTube ኢሜይል ነው ምናምን ሲልክ አቋረጥነውና በዚህ በአዲስ መልኩ ጀመርን እና እዛ የተጀመረው YouTube channel ላይ ማንም ሳይጠይቀው አሹካ፣ ምናልባት የምታውቂ ከሆነ አሹካ፣ አዎ እሱ share አድርጎልኝ ነበር። ከዛም በተረፈ በቴሌግራም አይዞሽ በርቺ ከጎንሽ ነኝ ብሎኝ በጣም አመሰግናለሁ በዚህ አጋጣሚ አሹካ። ከዛ ደግሞ ማንም share ሳያደርገው ራሷ በራሷ ፍቃድ ደግሞ ከሚላ፣ ያው በሷን የመጣው ዛሬ ከሚላ share አድርጋልኝ ብዙ ሰው አይቶልኛል። ከሚላ አለች በራሷ ፍቃድ ራሷ share ያደረገችልኝ። ለምለም የተንቢ አለች፣ ማርታ አለች፣ ትዕግስት ኩታበር፣ ትዕግስት ኩታበር፣ እነሱ በራሳቸው ፍቃድ share አድርገውልኛል። በጣም አመሰግናለሁ። ማለት እኔ ራሴ ቆም ብዬ ሳስበው ለዚህ ሁሉ ህዝብ ምን ሰርቼ ነው የወደደኝ ስል ምንም የሰራሁት ነገር የለም፣ ምንም ያበረከትኩት ነገር የለም። ግን ፈጣሪ ሆይ እንኳን የህዝብ ፍቅር ሰጠኸኝ፣ ገንዘብ አትስጠኝ ከፈለግ እንኳን ሁሌም የህዝብ ፍቅር ስጠኝ ብዬ ራሴን ጠይቃለሁ። የሆነ ሰዓት comment ኡ ሲከፋኝ ራሱ comment ነው የማነበው። በነገራችን ላይ comment ሳነብ ሳየው የህዝቡን ፍቅር ሳየው እጽናናለሁ፣ ደስ ይለኛል። የደስታ እንባ ይመጣል አይኔ ላይ፣ ገብቶሻል። አሁን እኔ ለህዝቡ ምንም አልሰራውም፣ የሰራው ነገር የለም፣ የሚያስደስት ስራ አይደለም፣ ጎበዝ የሚያስብል ስራ አይደለም። ግን ለእኔ እድገት የሚሆኑ ነገር ለእያንዳንዷ ነገር እንዴት እንደሚሆኑ በእኔ ቦታ ብትሆኝም እኔ በጣም እድለኛ ፍጡር ነኝ። በቃ እግዚአብሔር የተመሰገነ ይሁን እና ፍጹም አስፋው ነው የመጀመሪያ ፍጹም አስፋው ስለሆነ ፍፄ አንተን አላመሰግንም፣ አውቄ ነው በጣም የማመሰግነው። መንገድ የከፈትክልኝ በቃ በሩን ያሳየኝ ከማለዳ ኮከቦች ጀምሮ አንተ ነህ። እግዚአብሔር ያክብርልኝ፣ ልጆችን እግዚአብሔር ያሳድግልኝ ባለበት። ምክንያቱም የመጀመሪያ ነው፣ ፈርቀዳጅ ነው ፍጹም አስፋው፣ ወንድሜ ነው፣ አማካሪ ነው። አሁንም ትልቅ ደረጃ እንዲደርስ ይፈልጋል። አሁን ራሱ YouTube channel ከፍቼ እንደዚህ በጣም ተደስቷል። ብዙ አሉ ከጎኔ፣ ናቲ ያለ ካሜራማን፣ ሙዚቃውን በጣም ከኔ ጋር አብሮ ተንከራቶኝ የሰራው፣ በቅርብ ቀን የሙዚቃ አይታችሁ ምስክርነታቸውን ይሰጣሉ ቤተሰቦች። ስለዚህ መላው ኢትዮጵያውያን እኔ ለሚወዱኝም ለማይወዱኝም ነው። እኔ በነገራችን ላይ ምስጋና ስታቀርቢ ለሚወድሽ ብቻ ሳይሆን ለማይወድሽም፣ ምክንያቱም ያው አይወደድሽ በቃ እንደው መብቱ ነው። ግን እኔ ቢወዱኝም ባይወዱኝም በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለ እያንዳንዱ ስለምታደርጉልኝ ነገር ከልብ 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 በቃ የእውነት ነው። ባላችሁበት ሰላም ሁኑ። እግዚአብሔር አምላክ ደግሞ ሀገራችንን ዓለማችንን ሰላም ያደርግ። ሁሌም ነው የምልችን ነገር ሰላም ከሌለ የትም ቦታ መሄድ አንችልም። ሰላም ባይኖር እኔና አንቺ እዚህ ተቀምጠን ማውራት አንችልም። አይደለም አይደለም፣ እዚህ ስንቀመጥ ከቤት እንኳን ላንወጣ እንችላለን። ስለዚህ ሁላችንም በየእምነታችን ደግሞ ለሀገራችን፣ ሀገራችን አሁን ያለችበት ሁኔታ ትንሽ ከበድ ያለ ስለሆነ ሁላችንም ለሀገራችን እንጸልይ። ስለምታደርጉልኝ ስለምታበረታቱኝ በጣም አመሰግናለሁ። ሙዚቃውን ማየት ከፈለጋችሁ በአጭር ጊዜ ቻናሉን አሳድጉልኝ። ምክንያቱም view አለው ግን subscriber ብዙ አይደለም። Subscriber አድርጉ። View አይታችሁ subscribe ሳታደርጉ አትውጡ ውድ ቤተሰቦቼ እላለሁ።
ስለዚህ view ብቻ አትዩ፣ subscribe አድርጉ።
አድርጉ።
Subscribe አድርጉላት በቃ።
Subscribe እሙናቲ subscribe። ጓደኛዬም አለች ኧረ ቆይ ጓደኛዬም አለች የምታግዘኝ። አሁን ያልኩሽ አሁን ቤት እንደዚህ በአሁኑ ሰዓት እሷ ጋር 18 ሺህ ብር የተከራየችው ቤት ነው ያለው። እሷ ጋር ነው ያለሁት። የምታግዘኝ በጣም ታግዘኛለች። እያንዳንዱ ነገር በጣም የምታግዘኝ ሰው ልጅ ግን እንዲወራላት ስለማትፈልግ እኔ ማውራት አልፈልግም ስለሷ፣ ከላይ ነው የሚገኘው። ስለዚህ በጣም አመሰግናለሁ ጓደኛዬ ስለምታደርግልኝ ነገር። እያንዳንዱ ሙዚቃ ስፖንሰር ያደረገችኝ እሷ ናት። አሁን ላይ የምታኖረኝ እሷ ናት። ምክንያቱም ለዚህ ነው አሁን ሌላው ቤተሰብ ጓደኞች የሚያስቡልኝ እንዳይጨናነቁ፣ እመቤት ምን ትበላለች ምን ትጠጣለች ብለው እንዳይጨናነቁ ግልጽ ለመንገር ያህል አሁን ላይ እየተቸገርኩ አይደለም። የሚረዱኝ የኔ YouTube channel በማሳደግ በሁለት እግሬ እንድቆም እንዲያደርጉኝ የራሴ የሆነ ነገር ከራሴ አልፌ ደግሞ የሚደግፈኝን ወገን በሆነ ነገር ማገዝ እፈልጋለሁ። እኔም እንደ ኢትዮጵያዊ እንደ አንድ ዜጋ ማለት ነው።
እንግዲህ ይህን ይመስላል ቆይታችን። ስላደረግሽልኝ ነገር በሙሉ በጣም አመሰግናለሁ። ጊዜሽን ስለሰጠሽኝ በጣም አመሰግናለሁ።
በጣም እግዚአብሔር ያክብርልኝ።
መልካም ቀን ይሁንልሽ።
እኔም በጣም አመሰግናለሁ። ከሚላንም በጣም አመሰግናለሁ። ሁሉንም አመሰግናለሁ። ከሙና ተጋበዘች እንግዲህ ባንቺ አማካኝነት ባለሽበት እግዚአብሔር አምላክ ሰላም ያድርግሽ። ለሀገራችሁ መላው በስደት ሀገር ያላችሁ ኢትዮጵያውያን ለሀገራችሁ በሰላም ያብቃችሁ። መደወል ስፈልጉ ደግሞ ደውሉልኝ፣ እሺ? እኔ እቀበላችኋለሁ። እኔ በጣም ነው እኮ የምወዳችሁ እግዚአብሔር። በተለይ አረብ ሀገር ምናምን ምናምን ያሉ እህቶች እንደኔ እናንታችሁ ነው የማወራ እኔ ካሜራ ላይ ልክ እነሱ ያዩኛል። በእርግጥ እኔ ግን አላያቸውም። ስለዚህ መደወል ሲፈልጉ ይደውሉልኝ፣ እኔ እቀበላችኋለሁ። እሺ የኔ ውዶች በጣም እወዳችኋለሁ። እኔ አንቺን በጣም አመሰግናለሁ ዚያዳ፣ እግዚአብሔር ያክብርልኝ።